አልፈልግም።
በእግዚአብሔር።
ወይ ሩታዬ፣ ወይ ወይ፣ እውነት ከፋኝ ከፋኝ። ሶፍት ራሱ የለም አጠገቤ። ለምን እንደዚህ ይሆናል? መሆን የለበትም። ከምር ከፋኝ። ምንድን ነው የምሰማው ነገር? እኔ የምለው ማለት ነው ይሄ ነገር እውነት ከሆነ ግን ሴቶችዬ በደንብ ተማሩበት። ቪዲዮ እያያችሁ ትምህርት ይሆናቸዋል። ወንዶች ብላችሁ ቤተሰቦቻችሁን አሳልፋችሁ የምትሰጡ፣ እህቶቻችሁን አሳልፋችሁ እዛውን ደግሞ በሚዲያ የሆነ ነገር የማይጠፋ ታሪክ፣ የማይጠፋ ጠባሳ ሰው ላይ የምጥሉ ሰዎች ትምህርት እንደሚሆናችሁ በአለሙም ተስፋ አለኝ። ኢትዮጵያውያን ትኑ፣ ኤርትራውያን ትኑ፣ የትኛው ዓለም ላይ የምትኖሩ ቅድማ ለቤተሰብ። ዛሬ ሩታ ምንድን ነው ያለችው? እኔ ሰው ስላሌለኝ፣ ሰው ስለማላቅ፣ ብቻዬን ስለሆንኩ፣ እዚህ ሰው ስላሌለኝ ነው ያለችው። እንግዲህ ያሉት ኢትዮጵያ ምድር ውስጥ ነው። እንግዲህ ያሉት ሸገር ነው። ከቡታጀራ የ1 ሰዓት የ30 ደቂቃ፣ የ1 ሰዓት የ30 ኪሎ ሜትር ነው እንግዲህ። ለሱ ብዬ ብዙ ነገር አድርጌያለሁ። ለሱ ብዬ ብዙ መስዋዕትነት ከፍያለሁ። ለፍቅር ብዬ ተንበርክኬያለሁ፣ ተሰድቤያለሁ፣ ተረግጫለሁ፣ ስንት ነገር ሆኛለሁ ብላለች። እንግዲህ አብርሽም እንግዲህ ተሳስቼ ብዬ ነበረ። ነገር ግን አሁን ሩታ መንገድ ተከፍቶላታል። ለዛውም እየሮጠች እየሮጠች ወደ ዳንዬ፣ የኔ ጠንበለል፣ የኔ አፍቃሪ፣ የኔ ተንበርካኪ፣ ተንበርክኮ እንደዚህ በቃ ለእኔ ለፍቅር ብሎ ተንበርክኮ እየለመነኝ እሱ አይሆንሽም እንዴ? እኔ የምለው እናንተ ዳኒ ጠንቋይ ነው እንደሚቀልበው ተንበርክኮ ቁጭ ብድግ ብሎ ዳኒሻ እኔ እወድሻለሁ፣ እሱ አይሆንሽም፣ አይወድሽም እሱ። ከምሬ ነው የምልሽ። እኔ ከዓይንሽ ላይ እያየው ነው፣ ከፊትሽ ላይ እያነበብኩ ነው። ፍቅረኛዬ እኮ ነሽ፣ ጓደኛዬ ነሽ፣ እህቴ ነሽ፣ መካሪዬ ነሽ፣ ሁሉ ነገሬ ነሽ፣ አካሌ ነሽ። ልብሽ አንቺ ጋር ያለው። እኔ ከጽጌ ላይ ምን አለኝ? ከጽጌ ጋር እኮ ምንም የለኝም። እኔ ምንም ምንም ነገር የለኝም ከጽጌ ጋር። እኔና ጽጌ ምንም የለንም። ስለዚህ አንቺ የኔ ነሽ፣ አንቺ የኔ ነኝ፣ እኔ ደግሞ የአንቺ ነኝ። ስለዚህ በቃ አንቺ ከኔ ጋር መሆን አለብሽ። እንዴ እኔ ማነች እሷ ጽጌ? ጽጌ ማነች? ጭራሹን እንዳኔ እኮ ጽጌን አያውቅም። በቃ ጽጌን ቀናሽ እንዲህ ምነው አንቺ እሷ ስለወደድክ ቆንጆ ስለሆነች ምናምን ቀንተሽ ነው? ለምንድን ነው የቀናሽው? እያላት ነበረ ጽጌሻን። ጽጌሻ እንግዲህ ጽናቱን ብርታቱን የሚስጥሽ። አሁን በቃ ተለቃለች። ቀለበቷን ለቃ ሄዳለች። በቃ ቀለበቷን ሰጥታለች። በቃ አስተረክባለች። አሁን ዳኒሻ ነፃ ነኝ፣ መምጣት ትችላለህ። በቃ መተህ መንበርከክ ትችላለህ። በቃ ተንበርከክ፣ ችግር የለውም። ከምሬ ነው የምልና ችግር የለውም መንበርከክ ትችላለህ ብላለች። እንግዲህ የኖኤስ ተላልፎልሃል። ነገር ግን እሱ ቤት እየጠበቃት ነበረ። ሁሉም ሰው የመጣ ለምንድነው እኔ ላይ የምወርደው? እኔ እውነቱን አይደለ እንደ የተናገርኩት? ለምንድነው እንደዚህ የምታደርጉኝ? ምን አጥፍቼ ነው ብሏል። እንግዲህ እሱ ምክንያቱም አንተ የምትሆን የምታደርገው ነገር ነው። ለምንድነው ሁሉም የመጣ ካሜራ ይዞ እንደዚህ እኔም ብቻ ጥፋተኛ የሚያደርገው? ለምን ለምን እንደ ለምን? እሱም ምንም እውነት አለኝ። ምሳሌ ሆነ ክላሴ መኝታ ባገኛቸው እንዴት ነው እሱን ገፍትሬ አውጥቼ ሩታዬን ደግሞ ላባብላት ነው እንዴ? ምን ማለታችሁ ነው? በነገራችን ላይ ያው ድራማም ይሁን ትወና ዛራም ይሁን ቻንድራ ማለት ነው። ነገሩ ብዙዎቹም በቃ ለፍቅር ብላችሁ ዝቅ የምትሉ ሴቶች በተለይ ለብር ወንድ ልጅ በብር ብር ስላለኝ ብቻ ይወደኛል፣ እኔ ስላፈቀርኩት ብቻ ፍቅር በቃ ፍቅር በመላመድ ይመጣል።
ፍቅር በሆነ ነገር ይመጣል ብላችሁ ተራጣችሁ ተጋግጣችሁ ወንድ ጋር እየሄዳችሁ ቤተሰቦቻችሁን የምታሰድቡ ሴቶች፣ ሴቶችዬ ትምህርት ይሆናችኋል። በገራዎች በጎች ትምህርት ይሆናችኋል። ነገር ግን ወንድ ልጅ ሲንበረክክልሽ አፍቅሮ ወዶ ፈቅዶ ነው የሚወደው ወንድ ልጅ። ሴት ልጅ ግን ስትሆን በቃ በሚዲያ ስላየች ብቻ። በነገራችን ላይ ሉታ ወዳ ሳይሆን እልህ ይዟት ነው ከዳኒ ጋር እልህ ስለያዛት ብቻ ነው ሄዳ እሱ ልታፈቅረው ወይም ልትወደው የቻለችው እንጂ በዚች ትንሽ ነገር ተለያይቶ በቃ ቀለበት እስከ ማውለቅ ድረስ ምናምን አልደርስም። ቀለበት ያው ቃል ኪዳን ነው። እንዴት ታወጣለች? ከዚህ በፊት ስለ ቃል ኪዳን አታውቂም እንዴ አንቺ? ምንድነው ቃል ኪዳን ማለት ብሏታል። እንግዲህ የዛሬ 2 ወር ነው የዛሬ ወር አላውቅም ብቻ ያንም እንደዚህ ቀለበት ወልቆ ነበረ። ያው አሁን ደግሞ really ነው በቃ ቀለበቱን ለማርክ ሰጠች። ማርክም እዛው ተከባለለ፣ እግሯ ላይ ወደቀ። አካኪ ዘራፍ ያዙ ልቀቁኝ፣ ከአሁን በኋላ እንዳትደርሱብኝ፣ ነፃነት ነኝ፣ በቃ ነፃ ነኝ። ዳኒና ዳኒሻ እና እያለች እንግዲህ እየበረረች ዳኒ ጋር ሄዳለች። እየበረረች አራሯጣ ራሱ OMG። እና እንግዲህ በእኔ የደረሰው በእናንተም እንዳይደርስ ብዬ ነው የፈራሁት። እሱም መድገም የለበትም፣ መሆን የለበትም። እንዴት ነው ይሆናል? መሆን የለበትም ብሏል። እንግዲህ ማርክ እንግዲህ ጥሯል ግሯል። እንደሱ እንዳይሆን ፈልጓል። በቃ ተፍ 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 ብሏል። ስለዚህ አልሳሳካም። እሱም በስተመጨረሻ ያለቀሰ ሄደ። አብርሽም ተጸጸተ። ያው እሱም ጓክጭ ጓክጭ ነው። ደግሞ ማርክ ምን ነበረ ያልከው ዳኒ? ይሄ ጉጉጫ ነው ያልከው፣ ጉርጉርጭ ጉርጉርጫ። ተረጋጋ።